አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ ይላችሁ። ዛሬ ደግሞ እንትና ዘመድ ጥየቃ መጥቼ ገረገራ ይባላል የኛ ያው አርጆ ነው እና ይሄ ከታያችሁ ይሄ በዚህ ወደ ላይ ቆሰሩ፣ በዚህ ወደ ታይ ደግሞ ሀይቅ ያስሄዳል። ይሄ ቁራ ደግሞ አዎ፣ በዚህ ማዶ ላይ ቁራ ደግሞ እና ይሄን ይመስላል። ተከታተሉኝ፣ ሁሉንም አሳያችኋለሁኝ። ያው እንግዲህ በእግራችን ነው እኛ፣ ባጃጅ የለም መኪና የለም፣ በእግር ነው፣ ሽር ነው በእግራችን እና አብሽሩ። እና በሉ ያው ይሄንን ይመስላል። እስኪ አገሬ ላሳያችሁ እያልኩኝ እኮ ነው።
በጣም ጥሩ።
አዎ እያሳየኋቸው ነው። እና አዎ እና ይሄ ደግሞ ኮሽም ነው። መቼም ኮሽም እኛ ሀገር ሞልቷል። ኮሽም ሁልጊዜ ያሳያችኋለሁኝ። ኮሽም ሞልቷል ከኛ ጋር። ይሄው ይሄን ይመስላል። አያችሁት? እና አሁን ይሄን ሁሉ ተራራ ወደ ላይ እወጣለሁኝ። ይሄ መንገድ ካያችሁት ይሄን ሁላ ወጥቼ ወጥተን ወርደን ነው የሀገራችን ኑሮ ይሄንን ይመስላል። በተለይ ገጠር ውይ ይሄ ደግሞ ጤፍ ነው አጭደው ቆልለው ምናምን ጤፍ ነው ይሄ። ይሄው እያጨዱ ነው። ይሄ ደግሞ በዛ ስንዴ ይታያችኋል። ይሄ ስንዴ ነው። አጭዴው ቆልለው ይሄው ስንዴ ይታያችኋል አይደል? እና ይሄንን ይመስላል። ይሄ ሁላችሁ አሁን ይሄ ሁሉ በዚህ ያው እያቃተትን ነው እንግዲህ አብሽሩ። አሁን እየወጣሁ ነው። ይኸው አያችሁ፣ አሁን ተሻገርኩኝ። በዛ ነው የመጣሁት። ይኸው ያ የመጣንበት መንገድ ማዶ ላይ አሁን ወጣሁኝ ተሻግሬ፣ ያንን ማዶ ያለውን ተራራ ተሻግሬ አሁን ወዲህ ማዶ ነኝ። ሜዳው በዛ ነው እና አብሽሩ፣ ኃይለኛ ነው መንገዱ ያቅታል። ይኸውላችሁ ታያችኋል። እዛ ማዶ ላይ ሁኜ ነበር ስቀርጽላችሁ ወደዚህ ማዶ ያለውን ሳሳያችሁ የነበረው። አሁን ደግሞ እዚህ ማዶ ላይ መጣሁኝ። ያው የመጣንበት ይሄ ሜዳው ታች ያለው ከዛኛው ተራራ ላይ ነው የወረድነው። ይሄን ይመስላል እንግዲህ አብሽሩ፣ ያው ላሳያችሁ ብዬ ነው። አሁን ያው አቀበቱን እየወጣን ነው እና ይሄን ይመስላል። ያምራል ብቻ አካባቢው ያው አየት እያረግን ይኸው አህያውም ምንም የኛ እንግዲህ ይሄ ነው መኪና፣ ደንበኛ መኪና የሚባለው ይሄ ነው። እና ይኸው ይሄን ይመስላል። እሺ ሰላም ነው አለን። አልሐምዱሊላህ አልሐምዱሊላህ አለን። አላወቅኩም ግን አንተው እንዴት ነህ? አለን አለን አልሐምዱሊላህ። እና ይኸው ይሄን ይመስላል ያው አሁን ደግሞ ሌላው ተራራ ልንደርስ ነው። አሁን ደግሞ ይሄንን እንትኑን ጨረሰን። ማዶ ላይ ደግሞ ይታያችኋል። ደግሞ ወደ ሌላው እየገባን ነው። በቃ ሲሄዱ መዋል ነው። ይታያችኋል አይደለ? በቃ አሁን ጨረስን። ደግሞ ያንን ተራራውን ያው ደግሞ ሌላ ተራራ ይኸውላችሁ ሜዳ መጣ። ደግሞ ከዚህ ሌላ ተራራ አለ ማዶ ላይ እና በቃ ሲሄዱ መዋል ነው። ግን የርቀቱን ምን ብዬ ልንገራችሁ፣ በቢሰላ በኪሎ ሜትር በቀጥታ መንገድ አሁን 10 ኪሎ ሜትር አለ። ሀይቅ ነው። በሀይቅ አሁን በእግራችን መሄድ የለም።
5 ኪሎ ሜትር ሂተቻ የሚሄድ የለም። እዚህ ግን ቢሰላ ከ20 ኪሎ ሜትር ይሆናል ብዬ ገምታለሁኝ። ግን ወደ ላይ ወደ ታይ በቃ ወጣ ውጣ ውረድ ስላለበት እንደገና ደግሞ አካባቢውን በቃ ቁልቁለት አቀበት ምናምን ስለሚሆን ምንም አይመስለንም። በቃ እንጓዛለን። ደግሞ የትም አንደርስም፣ ሀገራችን ነው። የትም ስለማንደርስ ይሄን ይመስላል እንግዲህ። እስኪ እንደው በአይናችን እንደው ባጃጅ ገብቶ ውሃ ገብቶ እንኳን እንደው አገሩን እንደው ነገር እኮ ይሄን የኛ ነገር አሁን የሚያውቅ የለም፣ የሚያውቀው የለም። ይሄንን አሁን ሱብሃንአላህ በጣም የሚያስደስት ሀገር ነው። ሀገሩ በቃ አይጠገብም ታይቶ የሆነ በቃ ቤት አንዳንድ ቦታ ነው ያለው፣ ጨርሶ ጫካ በቃ አረንጓዴ የበዛበት ዛፍ የበዛበት ደስ የሚል ሀገር ነው። ግን ውሃ የለም እዚህ ቢገርማችሁ ውሃ የለም፣ መንገድ የለም፣ መብራት የለም። ይኸው እንግዲህ አሁን በሰለጠነ በአሁኑ ሰዓት መብራት የሚባል ነገር እዚህ አያውቁም። ኩራዝ እያበሩ ሻማ ይሄ እንትን ሶላር በሶላር ይሄ የሚሰራ አለ እሱን እየገዙ ነው እንጂ ከዚህ ውጭ ይሄ ሌላ ነገር የሚያውቁት ነገር የለም። ውሃ ቧንቧ የሚባል አይታወቅም። ውሃ የለም፣ በአህያ እየተጫነ ነው የሚመጣው። እና ያው ይሄንን ይመስላል ብቻ ከሰሉ ነው ይሄ ይቆርጣሉ። ዛፉ እንደዚህ እያደረጉ ከሰል ምናምን ያከሳስላሉ። እንደዚህ ነው በቃ ኑሯቸው የግብርና ነው። ይኸው ይሄን ይመስላል። ይሄ ግራር ነው። ግራር ይሄን እንደዚህ ግራር እንጨት እያከሰሉ ነው። ከሰል ፈሃም ማረበኛ ፈሃም ነው። ፈሃም ይባላል። እኛ ጋር ፈሃም ነው የሚሉት። ኩዌት ከሰል ነው እኛ ጋር የሚባለው። እና ያውላችሁ ይሄን ይመስላል። አብሽሩ እና ሀገራችንን ይሄ ታች ላይ ከሰል እያከሰሉ ነው። ይሄ ደግሞ ማዶ ላይ ይሄ ሰፈራቸው ነው። በቃ ትንሽ ሰፈር ናት። አሁን ይሄ ሁላ ሰፈር እቺ አንድ ሰፈር እዚች ጋር ይሰፍራሉ። ይሄ ሁላ በቃ ባዶ ነው። እንደዚህ ነው ጫካ፣ ያው ዛፍ ምናምን እንጨት እየፈለጡ ከሰል እያከሰሉ ከብት እያረቡ በግ ፍየል እያረቡ ነው። ከዛ ውጭ ሌላ ነገር የለም። እዚህ አሁን ትምህርት ቤት የለም። ትምህርት ቤት የት እና የት የ2 ሰዓት መንገድ ነው የሚማሩት። እነዚህ አንደኛ ደረጃ የ2 ሰዓት መንገድ ሄደው ነው የሚማሩት። እና ይህን ይመስላል እንግዲህ እድሜ የሰጠው ሰው መቼም ካልሞተ አንድ ቀን ያያል። ሁሉም ነገር ሆኖ መብራትም ገብቶ ውሃም ገብቶ ይህንን መቼም ማንም ማየት አይችልም። ለምን የእግር መንገድ ስለሆነ ማንም ገብቶ አያዩም። እንደገና ደግሞ እዚህ ደግሞ በብዛት የደካማ ማህበረሰብ ትውልድ ነው። ሁሉም ከሰልና እንጨት ነው። ሌሎችም ወጣ ያሉትም ግርዲና አረብ ሀገር ነው። ሌላ ምንም እንትን የሚሉት ነገር የለም። እና ስለዚህ እስኪ ካያችሁ ይሄን ይመስላል አገራችን ይታያችኋል። በቃ ይሄ እንጨት እየቆረጡ ክሰል እያከሰሉ እንጨት እየፈለጡ ኑሯቸው ይሄ ነው። መንደሩ በደንብ እንትን ይላል ይታያል። ይታያችኋል አይደል? አዎ ይሄ በቃ ይህች ናት አሁን ሰፈሯ። ከዚህ ሁሉ ሀገር አካባቢ መንደር ያለችው እዚህ ነው። እዚህ ጋር ደግሞ እንደዚሁ ደግሞ ይሄ ሁሉ እንትን ብሎ ደግሞ ላይ ሰፈር ላይ እንደዚሁ አንዲት አካባቢ ነው። ይኸውላችሁ ይሄንን ይመስላል። ይኸው አሁን በዚህ ታይ ማለት ነው። በዚህ ጋር ይታያችኋል። ትንሽ ስለራቀ ነው እንጂ ማሽን ይሄ ዘንጋዳ ተዘርቷል። ይሄ አሁን የኔ አባቴ መሬት ነው። እታች እኛ አሁን የሰፈራችን ላይ ነው። እዚህ ጋርም መሬት አለን እና ይሄ ማሽላ ምናምን ዘንጋዳ ነው ውስጡ ያው ስለማይታይ ይሄ ጫካው ምናምን ስለጋረደው አይታያችሁም። እና ደክሞኛል ግን እያለካለኩ ይቅርታ ይቅርታ። ያው እንግዲህ ይሄ ትልቅ ውሃ ይባል ነበረ።
እያችሁት ወደ ታይ ውስጥ እኔ ከዳር ስለሆንኩ ነው። ይሄ ሞልቶ የዝናብ ውሃ ነው። ይሄ እየሞላ ይሄን እየጠጣን ነው ያደግነው። የለም ንጽህና የለም ምን የለም፣ እንጠጣለን። በቃ ይጣፍጣል ውሃው፣ እየጠጣን አደግን። ይሄ አሁን አይንከባከቡት እንትን ስለማይሉት ደረቀ። አሁን እንደገና ይኸው እያስተካከሉ ነው። እንግዲህ ውሃ ችግር ይዞናል። ውሃ በጣም ችግር አለብን። እስኪ እንግዲህ አላህ ደግሞ አላህ ኧረ አላህ ይዘንልን። ይሄ ከጣለ እኮ አሁን ይሞላልን። ሰው ማን ያዝናል ብለሽ ሰው አያዝንም። አላህ ይዘንልን እና ይሄን ይመስላል። ያው አሁን ሰፈራችን እየደረስን ነው። ይሄ ጤፍ ነው ይታያችኋል። ጤፉ ጤፍ ነው። አሁን ማጨድም ጀምረዋል። ስንዴ ምናምን እያጨዱ ነው። ይኸው አሁን ሰፈራችን ደረስን። ይሄን ይመስላል ሰፈራችን ነው። ጤፍ ያው ወደ ላይ በቆሎ፣ ይሄ ወደዛ ገብስ። አሁን ይኸው አንድ ወበር አንድ ምንድን ነው የሚባለው? ይሄ ነዶ ስንዶ አንድ ነዶ ስንዴ እየወጣ ነው። ያው እየታጨደ ነው። እንግዲህ ይሄንን ይመስላል። አዎ ትንሽ ፀሐይ ስላዳከመው ያው እያጨዱ ነው። እንግዲህ እስኪ ይሄን ይመስላል ስንዴ ይሄ እና እየታጨደ ነው። አሁን ይሄው እያጨዱ እንትን እያሉ ነው። እና ይሄን ይመስላል። ይሄው ይሄ ደግሞ የዘመዶቻችን ያጎቶቻችን የአንድ family ማለት ነው። የአንድ ቤተሰብ አካባቢ ነው ይሄ። በቃ ይሄ የምታዩት ሜዳው ምኑ በቃ እዚሁ ቤተሰብ ነው ጨርሶ እንደዚህ ነው። አንዳንድ ቦታ ላይ ነው። አሁን ይሄ ሁላ የምታዩት ቤተሰብ ነው ጨርሶ፣ ዘመድ አዝማድ፣ ያጎት ልጅ፣ ያክስት ልጅ፣ ወንድማማች በቃ እንደዚህ ናቸው ጨርሰው ይሄን ይመስላል። ይሄው ይሄ አሁን የከብቶች ውሃ ይባላል። ዝናብ ስለሌለ ደረቀብን። የ2 ሰዓት መንገድ እየተጓዙ በአህያ እየተቀዳ ነው አሁን ከብት ራሱ የሚጠጣው። ታች ያሳየኋቸው ደግሞ የሰው ነበረ፣ የሰው እሱም ደረቀ። ያው በጣም ችግር ላይ ናቸው ያሉት፣ ውሃ የላቸውም። እና አካባቢው ግን በጣም ደስ ይላል። ማሻአላህ ይህን ይመስላል። እና ምን ይሆናል ታዲያ ውሃ የለ፣ መብራት የለ፣ መንገድ የለ። በቃ ማንም አያውቀውም ይሄንን ሀገር ያው የተወለድንበት ብቻ። አለበለዛ ሌላ እዚህ ደፍሮ የሚመጣ የለም። ለምን መንገዱን አይችሉትም። እኛ ግን ያው አግድ ስላደግንበትም ግዴታ ሁሉንም ችለን አሁን እኔ እዛ ዘመድ ለመጠየቅ ያልኩባችሁ ያው 3 ሰዓት ይሆናል ተጉዘን፣ 1 ሰዓት ተኩል ስንሄድ 1 ሰዓት ተኩል ስንመጣ ወደ 3 ሰዓት ይፈጃል። ግን በዛ ላይ ውጣ ውረድ አለው፣ ቁልቁለት አቀበት ነው። ይህን ይመስላል እንግዲህ ሀገራችንን። ይሄው ደግሞ ይሄ ያጎታችን ቤት ነው። ያው ለቀው ደሴ ኮምቦልቻ ላይ ማነው ሀይቅ ገብተው ነበር። ያው እንዳልሆነ ሆነ። የተከበረ ግቢ የሚያምር ነበረ እና ያው ይሄ ሁላ የወንድማማቾች ነው፣ የአጎቶቻችን ነው። ይሄ ሁላ ይሄ እዛው ውስጥ ያለው ደግሞ የአባቴ ነው። ይሄ አጎቴ ነው። ይኸውላችሁ ይሄን ይመስላል። ይሄ የኛ አካባቢ አሁን ይሄ ከእስከ ላይ ድረስ ያው እርሻው ምናምኑ የኛ ነው። ይሄ የከብቶች ሳር እንትን የከብቶች ሳር መኖ የሚወጣበት ነው። ይሄ ደግሞ በቆሎ ነው። ይሄላችሁ ይሄን ይመስላል። ይሄ ደግሞ የኛ አህያ ነው። ልቀመጥና እንዴት ነው ልቀመጥ እንዴ? እስኪ አስተያየት ይጣለኝ እንደው እንጂ በፊት እቀመጥ ነበር። አህያ ውሃ ምናምን ስናጠጣ አህያ ተቀምጠን ነበር የምንሄደው። አሁን እንኳ እንጃ። እና አብሽር አብሽር አየው ይኸው አህያችን ይሄ የኛ ነው። ነፋትቼ ይዞ ለመሄድ ግን አልችልም፣ ይሮጣል እንጂ አሁን ቤት ወስደው ይፈልግ ነበረ። እና ይሄው ይሄ ስንዴ ምናምን የጤፍ ላይ ያለው ጤፍ ነው፣ ታጭዶ ተቆልሏል። ይሄ ስንዴ ነው፣ ገና ነው። ይሄው ይሄን ይመስላል እንግዲህ።
ይህ አህያውን ሊያመጣ ነው። እና በሉ እንግዲህ ቻው፣ ደርሻለሁ። እኛ አሁን ቤቴ ነኝ። ቻው፣ bye bye።